በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናቱ የእናታችን የቅድስተ ቅዱሳን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ የቅዱሳኑ የጻድቃን የሰማዕታት የመላእክት ወዳጆች፣ ፍጹም በወደደን እስከ መቃብር ድረስ ባፈቀረን በአንድ ልጁ በኢየሱስ ክርስቶስ ፍጹም ሰላም እንደምንቆያችሁኝ እግዚአብሔር ይክበር ይመስገን። አሜን። የእግዚአብሔር ቤተሰቦች፣ በክፍል አንድ ጸሎት ምንድን ነው በሚል አቅርቤ ነበር። አሁን ደግሞ ከባለፈው የቀጠለውን ጸሎት ምንድን ነው በሚል በክፍል ሁለት እነሆ መጥቻለሁ። እግዚአብሔር አምላክ የምንሰማውን ቃል ለሕይወት ያደርግልን። አሜን። ጸሎት የአንደበትን፣ የሐሳብን፣ የነፍስን መስዋዕት ማቅረቢያ ነው። ከእግዚአብሔር ጋር የተጣላ ሊነጋገረው ስለማይችል ጸሎት ደግሞ የመታረቂያው መንገድ ነው። ተስማሚነት ያለው መልካም ጸሎት ለመጸለይ ከእግዚአብሔር ጋር የቅርብ ግንኙነት እንዲኖርህና ስለ እርሱም በቂ እውቀት ለመጨበጥ እንድትችል መጣር አለብህ። የማይጸልይ ሰው እግዚአብሔርን አላወቀውም። የሚጸልይ ግን ከእግዚአብሔር ጋር መታረቅ የፈለገና የቀደመው ክፉ ሥራው እየታወሰው በትሕትና የተሰበረ ልብ ያለው ነው። ሰው ወደ ጤናማ ክርስቲያናዊ ሕይወት ምልክት ወደ ትሕትና ደረጃ መድረስ የሚችለው በጸሎት ነው። የጥሩ መንፈሳዊ ሕይወት ፍሬ ትሕትና ነውና። ጸሎት ክፉ ሐሳብ ከውስጣችን የሚወገድበት መንገድ ነው። ከጨለማ ኃይላት ርቆ ወደ መንፈሳዊ ሕይወት መግባት የሚቻለው በጸሎት ነው። ጸሎት አጋንንት የሚፈሩትና የሚንቀጠቀጡበት መንፈሳዊ መሳሪያ ነው። ከወጥመዱ ያመለጠ ጸሎተኛን ዲያብሎስ ይፈራዋል። ይህ ሰው በጸሎቱ ኃይል እያገኘ ነው። በመንፈሳዊ ሕይወቱ እየጠነከረ ነው። ስለዚህ አሁን እኔን ሊዋጋኝ ይነሳል እያለ ይርዳል፣ ይንቀጠቀጣል። ከእግዚአብሔር ጋር በጸሎት የሚፈጠረውንም ጥልቅ ግንኙነት እርሱ አስቀድሞ ያጣው ነውና ይቀናበታል፣ ይመቀኘዋል። ስለዚህ ዲያብሎስ በሚችለው አቅም ሁሉ ጸሎትህን ለማስተጓገል ወይም ለማስተው ይጥራል። ጊዜ እንደሌለህ፣ እንደተጣበብክ፣ እንደደከመህና እረፍት እንደሚያስፈልግህ እያሳሰበ ጸሎትህን ለማስቆም ይታገላል። በጸሎትህ የምትታመን የምትተጋ ብትሆንበትም ከመንገድህ ለማሳት ሐሳብን ለመበተን ሰይጣን የማይፈነቅለው ድንጋይ የለም። የእግዚአብሔር ሰው ሆይ፣ ምንም ውጊያው ፈታኝ ቢሆንብህ በሙሉ ሐሳብህ በፍጹም ልብህ በጸሎትህ በርታ፣ ጽና። ሐዋርያው እንዳለው ዲያብሎስን ተቃውሞ ካንተም ይሸሻል። ያዕቆብ ምዕራፍ 4 ቁጥር 7። ራሱ ጠላትህ እንደተናገረው ጸሎት የማይቋቋመው የማይችለው ኃይለኛ መሳሪያ ስለሆነ ሙሉ ትግሉ ሊያስቆም ነውና በፍጹም መንገድ አትስጠው። ተዋጋበት እንጂ ትጥቅህን አትፍታው። የቱንም ያህል ቢፈታተንህ የመንፈሳዊ ትግልህን ቁርጠኛነት አይቶ አፍሮ እንዲተውህ ጸልይ ጸልይ። እግዚአብሔር በጸጋ አይለይህም። በጸሎትህ ውስጥ የውስጣዊት ነፍስህን ጉድለት እግዚአብሔር እንዲመላልህ ክፍት አድርግለት። የምትለምነውንም ያጣኸውን ለማግኘት ብቻ ሳይሆን እንደ ዳዊት አቤቱ ፊትህን እሻለሁ፣ ልቤ አንተን አለ፣ ፊትህን ከእኔ አትሰውር እያልክ ይሁን። መዝሙር ምዕራፍ 26 ቁጥር 8 እስከ 9። እግዚአብሔር ፍጹም ምሉ ካላደረጋት በቀር ነፍስህ ባዶ እንደምትሆን እርግጠኛ ሁን። በዓለም ካለው ነገር ሁሉ ነፍስ የእግዚአብሔርን ፍቅር ትሻዋለች። የነፍስን ጥማት ያለ ፈጣሪዋ ማርካት የሚችል የለም። ዮሐንስ ምዕራፍ 4 ቁጥር 13። ጌታዬ ሆይ የውስጤን የሚረዳልኝ እንዳንተ ያለ ማንም አላገኘም። ካንተ ጋር ስሆን ብቻ ደህንነት ስለሚሰማኝ ላንተ ለአምላኬ ልቤን ከፍቼ ምስጢሬን አዋይሃለሁ። ቃልህን የምሰማ ነገር ግን የማላስተውል ደካማ ነኝና ናፍቆቴን ቢገልጽልኝ እንባዬን በፊትህ አፈሰዋለሁ። ልቤን ከሚያጸናውና በኃይሉ ከሚደግፈኝ ጋር እንደሆንኩ አውቃለሁና ከአንተ ጋር ስሆን ብቸኝነት አይሰማኝም። ያላንተ ግን ባዶነት ያስጨንቀኛል። ከእኔ ጋር የሆንክ አማኑኤል አምላኬ ሆይ ነፍሴ ከዓለምና በዓለም ካሉት ከቁሳዊ ነገሮች ይልቅ ያንተን ሁሉን ቻይነት ትናፍቃለች። ውስጤ የማትወስን አንተን ተጠምቷል። ካንተም በቀር ይህን የሚረዳልኝ ከቶ የለም እያልክ ጸልይ። ይህ አይነት ጸሎት ጥያቄ ብቻ ሳይሆን በደረጃው ከፍ ያለና በእግዚአብሔር ፍቅር ያደገ ነው። ጸሎት እግዚአብሔር ለሰዎች ከሚያደርግላቸው ጥንቃቄ፣ ከጠባቂነቱ፣ ከወዳጅነቱ፣ ከቸርነቱ የተነሳ ለሰዎች ከሚሰጣቸው ነገር ሁሉ በመነሳት ለአምላክ ምስጋና የሚቀርብበት መንገድም ይሆናል። ስለዚህ ላንተም እንደ ሱራፌል ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ ተሞልታለች እያልክ ልዕልናውን፣ ክብሩን፣ ገናናነቱን የምትናገርበትና የምትመሰክርበት መንገድ ነው። ኢሳይያስ ምዕራፍ 6 ቁጥር 3። እንደ ቅዱሳን አበው ያንተም ጸሎት ከእግዚአብሔር ባህሪ የተስማማ ይሁን። ታላቁ አባት ቅዱስ ባስልዮስ ጸሎታቸውን በጥንቃቄ በጥያቄ አትጀምሩ እንዳለው የእግዚአብሔርን እጹብ ድንቅ ባህርያት አውቀህ በተመስጦ የምትጸልይና የምትጠቀም ሁን። ጸሎትን ቅዱሳን አባቶቻችን ጣዕመ መንግሥተ ሰማያት እንደሚሏት አንተም መጸለይን በእግዚአብሔር ኅብረት ደስ እንደምትሰኝበት ልዩ ነገር ቁጠረው። በእርግጥም ከእግዚአብሔር ጋር መሆን ደስታ ነው። በአባቱ እቅፍ እንዳለና መታቀፍን ብቻ ከምንም በላይ እንደሚመርጥ ሌላ ምንም ነገር እንደማይጠይቅ ሕፃን ምንም የመጠየቅ ቃል ከአንደበትህ ባይወጣም፣ በሕሊናህ ምንም ሐሳብ ባይኖርም ስትጸልይ በእግዚአብሔር ቸርነት እቅፍ ውስጥ ነህና እንዲሁ ደስ ይበልህ። በመንግሥተ ሰማያት ስለሚሆነው ሕይወታችን የምንጠይቀው ምንድን ነው?
የምንጠይቀው የለም። ምክንያቱም በዚያ የምናጣው ነገር የለምና። ስለዚህ ቅዱስ ዳዊት እንዳለው በጣዕሟ ወይም በጸሎት ደስ ይለናል፣ እግዚአብሔር ቸር እንደሆነ ቅመሱ እዩ። መዝሙር ምዕራፍ 33 ቁጥር 8። በጸሎት በላይ በሰማያት የሚጠብቅህን አስደሳች ሕይወት ዛሬ በምድር እያጣጣምከው ነው። ስለዚህ ነው ጸሎት፣ ምስጋና የመላእክት ምግብ ነው የተባለው። እንደዚሁ በምድር ላሉ ቅዱሳንም መንፈሳዊ ምግባቸው ነው። ለገዳማውያን አባቶች ለባሕታውያንም ስንቃቸው ነው። በእግዚአብሔር ኅብረት ከፍቅሩ ጋር ለመንፈስ ደስታቸው ይመግቡታል። ይህ ደግሞ ለምድራውያኑ መላእክት ለቅዱሳን ከምንም በላይ የሚመርጡት ጸጋቸው ነው። መዝሙር ምዕራፍ 72 ቁጥር 28። በትሕትናው ከእርሱ ጋር እንነጋገር ዘንድ ፈቅዶ ይህን መንፈሳዊ መንገድ ጸሎትን የሰጠን መልካሙ ጌታችን በእውነት ብሩክ ቅዱስ ነው። እኛን ልጆቹን በኃጢአታችን ሳይጸየፈን ሊሰማን መቻሉ የትሕትናውን ጥልቀት ሊመጥን የሚችል እንደሌለ ያስረዳናል። በእውነት እኛ ማን ነን? ወደ እርሱ ለመቅረብና በፊቱ ቆመን ለመነጋገር እኛ እንደ ትቢያ እንደ አመድ አይደለንምን? በደለኞች ሆነን ሳለ በፊቱ እንደሚቆሙት ስሙን እንደሚያመሰግኑት መላእክት ሆነን እንጸልያለን። ይህም ከእርሱ ጋር የመሆን ዕድል ነውና ለእኛ ቅድስና ነው። በእውነት ይህ የፈጣሪ ፍጥረታቱን ይህን በመሰለ ቅርብ ግንኙነት እንዲናገሩና እንዲሰማቸው የፈቀደበት የማይነገር ቸርነቱ ነው። ስለዚህ ለጸሎት ጊዜ የለኝም ማለት እጅግ አጸያፊና ዘግናኝ ኃጢአት ነው። አንድ አገልጋይ ወይም ባሪያ ጌታዬን የማነጋገሪያ ጊዜ የለኝም ቢል እንዴት ያለ ድፍረት ይሆን? ፍጡሩስ ከፈጣሪው ጋር ለመነጋገር ጊዜ የለኝም ቢል ምን ይደንቅ? ዋጋ ቢስ ለሆኑ በርካታ ነገሮች ጊዜ ታገኛለህ። ምንም ረብ ለሌላቸው ንትርኮች ከበቂ በላይ ጊዜ አለህ። ምን ነው ታዲያ ከእግዚአብሔር ጋር መነጋገርን እንደ ጊዜ ማባከን ቆጠርከው? ነቢዩ ቅዱስ ዳዊት ከታላቅ ቤተሰብ ጋር ሕዝብን፣ አገርን የሚመራ፣ የሚያስተዳድር፣ የሚፈርድ መሪ፣ መስፍን፣ ፈራጅ ንጉሥ ነበር። ይሁን እንጂ ዳዊት የምንሰማው እንዲህ ሲል ነው። ስለ ጽድቅህ ፍርድ 7 ጊዜ በቀን አመሰግንሃለሁ። መዝሙር 118 164። በማታና በጠዋት በቀትርም እናገራለሁ። መዝሙር ምዕራፍ 54 ቁጥር 17። ከዚህ የምንረዳው ችግሩ የጊዜ ሳይሆን የፍላጎት እንደሆነ ነው። የመጸለይ ፍላጎት ያለው ጊዜ ስለማግኘቱ ምንም ጥርጥር የለውም። ጸሎት ሳትሰጥ የምትቀበልበት ልዩ በረከትህ እንደሆነ ማወቅ አለብህ። በመጸለይህ ለእግዚአብሔር ጊዜ እንደሰጠ ታስብ ይሆን? እውነት ጸሎትህ ለእግዚአብሔር የሚያስፈልገው ነው? በጸሎትህ የምትከብር ጥንካሬን፣ እርዳታን፣ በረከትን የምታገኝ አንተው አይደለህምን? በጸሎትህ መንፈሳዊ ደስታን፣ የችግርህን መፍትሄ የምታገኝ አንተው ነህ። ጸሎት የምትመካበት ያለ እርሱ መኖር የማትችል እንደሆንክ የምታረጋግጥበት ነውና ስለ ጸሎት የምታስበውን ሐሳብ ሁሉ ዛሬውኑ መቀየር ይኖርብሃል። ይህን አረጋግጥና ጸሎትን እንደ መንፈሳዊ መንገድ ተቀብለህ እምነትህን ጣልበት። አንተ የምትጸልየው ጸሎት እንደ መልካም መዓዛ በወርቁ ጽና ወደ እግዚአብሔር ፊት ያደርጋል። ደግሞ መላእክት እስከሚደነቁ ድረስ አብዝቶ የሚጸልይ ምንም የማያርግለትም አለ። ራእይ ምዕራፍ 5 ቁጥር 8። እነዚህን ነገሮች ለመለየት እና ተሰሚ ለመሆን ደግሞ የሚከተለውን አብረን እንመልከት። ይቀጥላል። በሚቀጥለው በክፍል 3 እውነተኛ ጸሎትና አቀራረቡ በሚል ተመልሰን እንገናኛለን። ወስብሐት እግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።